الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وأصحابه أجمعين ومن تبعهم بإحسان إلى يوم الدين، أما بعد። ይህ ባለፈው ጊዜ የጀመርነው የሱረቱ ፉሲለት ደርሳችን ነው። ባለፈው አያ 35 ላይ አሁን ነው ያቆምነው። ከ36ኛው ጀምሮ ዛሬ እንቀጥላለን። قال الله عز وجل: وإما ينزغنك من الشيطان نزغ فاستعذ بالله إنه هو السميع العليم. وإما ينزغنك من الشيطان نزغ، وإما ينزغنك ሸይጣን ከጎተጎተህ ለቁጣ፣ ለጥላቻ፣ ለንዴት በሚገፋፋ መልኩ ወይም አላህን ስብሓነሁ ወተዓላ ለማመፅ በሚቀሰቅስህ ጊዜ ነዝጉን ፈስተዒዝ ቢላህ። ቀደም ሲል ካለው አያት ጋር ስናያይዘው ከቁጣና በቀል ወይም ንዴት ጋር የተያያዘም ሊሆን ይችላል ማለት ነው። ወኢማ የንዘገነከ ሚነ ሸይጣኒ ነዝጉን፣ የሚጎተጉትህ ከሆነ ከሸይጣን የሚጎተጉት ለጥላቻ፣ ለቁጣ፣ ለበቀል የሚቀሰቅስ፣ አላህን ላለመታዘዝ የሚቀሰቅስ ነገር በውስጥህ በሚጎተጉትህ ጊዜ ፈስተዒዝ ቢላህ፣ በአላህ ስብሓነሁ ወተዓላ ተጠበቅ። አዑዙ ቢላሂ ሚነ ሸይጣን ረጂም በል ማለት ነው። ፈስተዒዝ ቢላህ ኢነሁ እሱ አላህ ስብሓነሁ ወተዓላ ሁወ እሱ አሰሚዑ ጠብቀኝ ብሎ ለጠየቀውና ለለመነው ሁሉ ሰሚ ነው አላህ ስብሓነሁ ወተዓላ። አልዓሊም አዋቂ የሆነ ጌታ ነው። ሸይጣን የሰው ልጆችን ለመጎትጎት በሁለት አይነት መልኩ ይመጣል። አንደኛው በሰዎች አማካኝነት፣ ሁለተኛው ራሱ በግብረ አበሮቹ ማለት ነው። شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا እንዳለው አላህ ስብሓነሁ ወተዓላ። ከጅንና ከሸይጣን የሆኑ ከጅንና ከሰው የሆኑ ሸይጣኖች አሉ። አንደኛው ለአንደኛው የተዋቡ የሆኑ ቃላቶችን ይቀባበላሉ። ለምን ሲባል የሰው ልጅን ለማጥመም ማለት ነው። ወሊተስጋ ኢለይህ አፍኢደቱ ለዚነ ላ ዩእሚኑን፣ የማያምኑ በአኺራ የማያምኑ ሰዎች ያንን አዳምጠው እንዲከተሉ ማለት ነው። የሰው ልጅ በተለይ በቁጣ ወቅት ላይ በአላህ ስብሓነሁ ወተዓላ መጠበቁ በጣም ወሳኝ ነው። በንዴትና በቁጣ ትክክለኛ ያልሆነ ውሳኔን፣ ትክክለኛ ያልሆነ እርምጃን ከመውሰድ ይጠበቃል ማለት ነው። ላ ተግደብ የተባለውም ለዚህ ነው። አለመናደድ የሰው ልጅ ባህሪ አይደለም። ሁሌ የሰው ልጅ የሚናደድባቸው ብዙ ነገሮች አሉ። ነገር ግን ከንዴት ጋር ተያይዞ የሚመጣውን ተግባር ነው። ንዴትን ተከትሎ የሚያወስደውን እርምጃ እንዲቆጠብ ነው የተፈለገው ማለት ነው። እዚህ ሸይጣን ሁል ጊዜ የሰው ልጅን ይጎተጉታል። በተለይ በጥላቻ ጊዜ ማለት ነው። ከሰዎች ጋር በሚጣላበት ጊዜ ሸይጣን ለበቀል የሚቀሰቅሰው ነው። እንዴት አድርጎ እንደዚህ ይናገርሃል? እንዴት አድርጎ እንደዚህ አንተን ያዋርድሃል? እንዴት ዝም ትሏለህ? እያለ ይቀሰቅሰዋል ማለት ነው። ለዚህ የአላህ መልእክተኛ ነብዩ ሰለላሁ ዐለይሂ ወሰለም በአንድ ወቅት ላይ ሁለት ሰዎች እሳቸው አጠገብ ክፉኛ ተነጋገሩ። በጣም በከፋ ሁኔታ አንደኛው አንደኛውን እየተናገረው ሲሄድ ሁለተኛው ሰውዬ እጅግ በጣም ተናደደ። ፈቃለ ነቢዩ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ምን አሉ? ኢኒ ለአዕለሙ ከሊመተን ለው ቃለሃ ለዘሀበ ዐንሁ ልገደብ። እኔ አንዲት ቃል አውቃለዋል። ያቺን ቃል ቢላት ይሄ ሰውዬ ንዴቱ ከላዩ ላይ ይሄድለታል። አዑዙ ቢላሂ ሚነ ሸይጣን ረጂም፣ አዑዙ ቢላሂ ሚነ ሸይጣን ረጂም የሚለውን ቃል ቢል ይሄ ንዴቱ ሁሉ ከላዩ ላይ ይሄድለታል። ከዛ ሰሓባዎች ነገሩት። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ ብለዋል አሉት። አመጅኑኑን ቱራኒ፣ እኔ እብድ ነኝ እንዴ? ያመኛል፣ ጤነኛ ነኝ እኮ።
አንዳንድ ሰው በንዴት የሚናገረውን ነገር አያውቅም። ለዚህ ነው ብዙ ጊዜ የአላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም አጠገባቸው የተናደደ ሰው ካለ ዝም ነው የሚሉት። ለምን? ለሰውየው አዝነውለት ማለት ነው። ተናዶ ከሆነ ይሄ ሰው የሚናገረውን አያውቅም። ስለዚህ ነቢዩ ሰለላሁ ዐለይሂ ወሰለም አንተ ዝም በል ወይ አንተ እንደዚህ አድርግ ቢሉት ከንዴቱ የተነሳ ለሳቸው የሚመልሰው መልስ ይኖራል። ያ የሚመልሰው መልስ ህይወቱን ሁሉ ድምጥማጡ የሚያጠፋበት ሊሆን ይችላል። ምክንያቱም የአላህን መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው ዝም ብሎ እንደፈለገ መናገር አይችልም። እንደፈለገ መናገር አይችልም። ስለዚህ የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ነገር ካሉ ሙእሚን ያለበት አማራጭ ምንድን ነው? وما كان لمؤمن ولا مؤمنة إذا قضى الله ورسوله أمرا أن يكون لهم الخيرة من أمرهم ومن يعص الله ورسوله فقد ضل ضلالا مبينا። እምቢ ካለ መልእክተኛውን በእርግጥም ግልጽ የሆነ ጥመት ውስጥ ነው የሚገባው። እዚህ አላህ መልእክተኛ ነቢ ሰለላሁ ዐለይሂ ወሰለም ተናዶ ሲያዩ ዝም ነው። ይሄ ሰውዬ ተናዶ ባለበት ዝም አሉት ነቢ ሰለላሁ ዐለይሂ ወሰለም። ነገር ግን ንዴቱ አልለቀቀም። ሰሐቦች ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ ብለው ነበረ ሲሉት ጊዜ እኔ እብድ ነኝ እንዲህ አለ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ይህንን አያት አነበቡ ማለት ነው። وإما ينزغنك من الشيطان نزغ فاستعذ بالله። መፍትሄው ይሄ ነው ማለት ነው። የሸይጣን ጉትጎታ አንተን አናዶ አጓጉል የሆነ እርምጃ እንድትወስድ ሲገፋፋ أعوذ بالله من الشيطان الرجيم በል፣ በአላህ ተጠበቅ። የዛን ጊዜ አላህ ስብሓነሁ ወተዓላ ምንድን ነው? አላህ ሰሚ አዋቂ የሆነ ጌታ ነውና ተጠበቅክበት ይጠብቅሃል ማለት ነው አላህ። ስለዚህ وإما ينزغنك من الشيطان نزغ فاستعذ بالله من الشيطان الرجيم فاستعذ بالله إنه هو السميع العليم። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ሐታ ወደ ሰላት ሲገቡ ራሱ ምን ይላሉ? እስቲዓዛ ያደርጋሉ ከሸይጣን ማለት ነው። أعوذ بالله السميع العليم من الشيطان الرجيم من همزه ونفخه ونفثه። ይሄ ሁሉንም የሸይጣን ተንኮል የሚያንኮታኩት ነው ማለት ነው። በእንደዚህ አይነት መልኩ የመጡ ትዕዛዞች ይህን የመሰለ የተወሰኑ አያቶች ላይ እናገኛለን። ለምሳሌ በሱረቱል አዕራፍ ላይ አላህ ስብሓነሁ ወተዓላ ምን ይላል? ኹዚል ዐፍወ፣ ይቅርታን ያዝ፣ ይቅርታ አድርግ ማለት ነው። وأمر بالمعروف፣ በመልካም ነገር እዘዝ። وأعرض عن الجاهلين፣ ከጃሂሎች ከአላዋቂዎች ራስህን አግልላል። ራስህን አግልል፣ ይቅርታ አድርግ ሰው ሲበድልህ፣ በመልካም ነገር እዘዝ። ከጃሂሎች አላዋቂዎች የሚናገሩት ነገር ብዙ ነውና የእነሱን ከተከተልክ አንተም አላዋቂ ትሆናለህ እንደነሱ ማለት ነው። ስለዚህ وأعرض عن الجاهلين፣ አላዋቂዎችን ተገለል ከነሱ። وإما ينزغنك من الشيطان نزغ፣ ከሸይጣን የሆነ የሸይጣን ጉትጎታ ወደ አንተ መጥቶ በሚጎተጉትህ ጊዜ فاستعذ بالله፣ በአላህ ተጠበቅ፣ إنه سميع عليم፣ አላህ ሰሚ አዋቂ የሆነ ጌታ ነው። በሌላውም አያት ላይ በሱረቱል ሙእሚኒን ላይ አላህ ስብሓነሁ ወተዓላ ምን ይላል? ሱረቱል ሙእሚኑን ادفع بالتي هي أحسن السيئة፣ ادفع بالتي هي أحسن السيئة፣ መጥፎ የሆነን ነገር ከዛ በተሻለ መልኩ በመልካም ነገር መክተው፣ በመልካም ነገር መልሰው። نحن أعلم بما يصفون፣ እነሱ በሚመስሉት በሚገልጹት ነገር እኛ አዋቂዎች ነን። وقل رب أعوذ بك من همزات الشياطين፣ በል ጌታዬ ሆይ ባንተ እጠበቃለሁ ከሸይጣን ጉትጎታዎች። وأعوذ بك رب أن يحضرون፣ ጌታዬ ሆይ ወደ እኔ ከመቅረብ ራሱ እነሱ ወደ እኔ ከመቅረብ ባንተ እጠበቃለሁ። ሸይጣንም ቢባል ወደ እኔ እንዳይቀርብ ማለት ነው። እዚህ ሸይጣን በሚጎተጉተው ጊዜ አንድ ሰው በሐራም ነገር ዘፈን እንዲዘፍን የተለያዩ ሙንከሮችን ለመስራት በሚያነሳሳው ጊዜ ቶሎ ብሎ ምንድነው ማድረግ ያለበት? አላህን ማስታወስ ነው። إن الذين آمنوا إذا مسهم طائف من الشيطان تذكروا فإذا هم مبصرون አለ አላህ ስብሓነሁ ወተዓላ። ሙእሚኖች ከሸይጣን የተወሰነ ነገር በሚደርስባቸው፣ ሸይጣን እየጎተጎተ መጥፎ ነገር ውስጥ ሊያስገባቸው በሚፈልግበት ጊዜ ተዘከሩ፣ ወዲያው ይመከራሉ፣ ወዲያው ያስታውሳሉ። ፈኢዛ ሁም ሙብሲሩን፣ ወዲያው እነሱ ትክክለኛውን እርምጃ ትክክለኛውን አቋም ማየት ይችላሉ ማለት ነው። እዚህ የሸይጣን ጉትጎታ ሁል ጊዜ ምንድን ነው? ወደ ሙንከር ነገር ነው የሚያዘው ክፍት ከተውንለት ማለት ነው። ስለዚህ ምን ማለት አለበት አንድ ሰው? رب أعوذ بك من همزات الشياطين وأعوذ بك رب أن يحضرون። ይህንን ከደጋገመ አንድ ሰው ሸይጣን ጉትጎታ በሙንከር ማዘዝ፣ መጥፎን ነገር እንዲሰራ፣ መጥፎን ነገር እንዲናገር፣ መጥፎን ነገር እንዲያይ የሚያደርገውን ነገር ሁሉ መጠበቅ ይችላል ማለት ነው። ወሚን አያቲሂ አለ አላህ ስብሓነሁ ወተዓላ፣ ከተአምራቶቹ መካከል አለይሉ ሌሊት ነው። ሌሊት የአላህ ተአምር ነው። ወነሃሩ እንደዚሁም ቀን ማለት ነው። ሌሊት በራሱ አንድ ራሱን የቻለ ተአምር ነው። ያ ቀን ሁሉን ነገር የምታየው የነበረው ሁሉ ጭልምልም ብሎ ሲሸፈን፣ እንደገና በዛ ወቅት ላይ ደግሞ ሁሉም ነገር ለመስከን በሚፈልግበት ጊዜ እረፍት ያደርጋል። እንስሳው፣ ሰው፣ ሁሉም። ይሄ የአላህ ስብሓነሁ ወተዓላ ተአምር ነው። ወነሃር እንደዚሁም ቀን፣ ያ በጨለማ የተሸፈነ የነበረው ዓለም ልክ ብርሃን ሲመጣ ምንም በመካከላቸው ቆይ ጠብቁ ብርሃን ሊመጣ ነው ሳይባል ማለት ነው። ሰዓቱን ጠብቆ በዛ ሰዓት ላይ ምን ይሆናል? ዘገየ ሳይባል፣ ዛሬ አይመጣም ሳይባል ሰዓቱን ጠብቆ ይመጣል ማለት ነው። አላህ ስብሓነሁ ወተዓላ በእንደዚህ አይነት መልኩ እንዲተካካን ያደረገው ማለት ነው። ወሚን አያቲሂ ለይሉ ወነሃር ወሸምሱ ወልቀመር፣ እንደዚሁም ፀሐይና ጨረቃ ማለት ነው። ፀሐይና ጨረቃ እነዚህ ምንድን ናቸው? የአላህ ስብሓነሁ ወተዓላ ተአምራቶች ናቸው። ልዩ ተአምር ነው ያላቸው። የእነዚህን ፍጥረት ተአምር በደንብ አድርጎ ቢያስተነትንና ቢያስተውል በጣም ብዙ የሆኑ ፋይዳዎችን ያገኛል። ለኢማኑ ራሱ በቂ መሰረት ነው ማለት ነው። ወሚን አያቲሂ ለይሉ ወነሃር ወሸምሱ ወልቀመር፣ ፀሐይ ያንን ያህል ርቀት ላይ ሆና ሙቀቷ በምድር ላይ በጣም በከፍተኛ ሁኔታ ይሞቃል፣ ያቃጥላል። ብርሃኑም ደግሞ ከፍተኛ ነው። ምንም የሚጋርደው ነገር የለም። እንደዚሁም ጨረቃ። እነዚህ ሁሉ ልዩ ተአምራቶች ናቸው። ከመሆኑም ጋር ላ ተስጁዱ አትስገዱ፣ ሊሸምሲ ለፀሐይ አትስገዱ፣ ወላ ሊልቀመሪ ለጨረቃም አትስገዱ፣ ወስጁዱ ስገዱ፣ ሊላሂ ለአላህ ስብሓነሁ ወተዓላ ስገዱ። ማን ነው አላህ? አለዚ ያ አላህ ማለት እኮ ኸለቀሁነ እነሱን የፈጠረው፣ ፀሐይን የፈጠረ፣ ጨረቃን የፈጠረ፣ ሌሊትን የፈጠረ፣ ቀንን የፈጠረ አላህ ስብሓነሁ ወተዓላ ነው። ስለዚህ እነዚህ አላህ ስራዎች ናቸው። ማንኛውም በዱንያ ላይ ተአምር ሆኖባችሁ የምትገረሙት ካለ የሰራውን አድንቁ አላህን ስብሓነሁ ወተዓላ። የሰው ልጅን አይምሮ ተመልከት፣ የአይምሮ ስራ ምን እንደሚመስል፣ የሰው ልጅ የነርቭ system ኣቸው እንዴት እንደሚሰራ ተመልከት። ይሄ ምን ሊያደርገው ይገባል? አንድን ሰው አላህን ስብሓነሁ ወተዓላ ሊያደንቅ፣ አላህን ስብሓነሁ ወተዓላ ሊያመሰግን ይገባል ማለት ነው። ላ ተስጁዱ ሊሸምሲ ወላ ሊልቀመር፣ ለፀሐይ አትስገዱ፣ ለጨረቃም አትስገዱ። ወስጁዱ ሊላህ ለአላህ ስገዱ፣ አለዚ ኸለቀሁነ እነሱን የፈጠራቸው አላህ ስብሓነሁ ወተዓላ አለ። ኢን ኩንቱም ኢያሁ ተዕቡዱን እውን እናንተ እሱን አላህን ስብሓነሁ ወተዓላ የምታመልኩት ከሆነ ማለት ነው። በዚህ አያት ላይ አላህ ስብሓነሁ ወተዓላ እኛን የሚያስገነዝበን ነገር ምንድን ነው? እሱ የእሱን ሀያልነት፣ የእሱን ቻይነት፣ ከቻይነቱ መካከል ፀሐይና ጨረቃን እንደዚሁም ቀንና ሌሊትን መፍጠሩ ነው። ይሄ ደግሞ ምንም አምሳያ ቢጤ የሌለው ነው። ማንም ይህንን ሊያደርግ የሚችል የለም፣ አላህ ስብሓነሁ ወተዓላ ብቻ ነው። አላህ ደግሞ ለማድረግ የፈለገውን ነገር ሁሉ ቻይ የሆነ ነው። ኸለቀ ለይለ ቢظላሚሂ ሌሊትን ፈጠረ ከነጨለማው፣ ወነሃረ ቢضያኢሂ ቀንን እንደዚሁ ከነ ብርሃኑ ማለት ነው። ወሁማ ሙተዓቂባኒ ላ የፍቱራን እነዚህ ሁለቱ ምንድናቸው? አንዱ አንዱን ተከትሎ የሚሄድ ነው። አይደክማቸውም፣ አይሰለቻቸውም። መዛነፍ የሚባል ነገር የለም። ወሸምሱ ወኑሩሃ ወኢሽራቁሃ ፀሐይም እንደዚሁ ብርሃኗ ጮራዋ፣ ወልቀመሩ ወድያኡሁ እንደዚሁም ጨረቃ የጨረቃ ብርሃን፣ ወተቅዲሩ መናዚሊሂ ፊ ፈለኪሂ እንደዚሁም ይሄ ጨረቃ የሚጓዝበት የሚያርፍበት የራሱ የሆነ መጓዣ ያለው መሆኑን እነዚህ ሁሉ በስነ ስርዓት ይጓዛሉ። የአላህ መልእክተኛ ነቢዩ ሰለላሁ ዐለይሂ ወሰለም ስለ ፀሐይ ምንድን ነው ያሉት? እቺ ፀሐይ ስትጠልቅ የት እንደምትሄድ ታውቃላችሁ አሉ። ፀሐይዋ ስትጠልቅ የት እንደምትሄድ ታውቃላችሁ? አናውቅም። ፀሐይ በጠለቀች ቁጥር ሁል ጊዜ ዓርሽ ጋር ሄዳ ስጁድ ታደርጋለች አሉ ነቢ ሰለላሁ ዐለይሂ ወሰለም። ፀሐይ ስጁድ ታደርጋለች። አላህን ስብሓነሁ ወተዓላ ካስፈቀደች ነው እንጂ ተመልሳ አትወጣም። ተመልሼ ልውጣ ያ አላህ? አዎ ተመልሰሽ ውጪ። ቤት በኩል ልውጣ? በምስራቅ በኩል በተለመደው ውጪ ትባላለች። ልክ የቅያማ ቀን ሲደርስ እንደተለመደው ስጁድ አድርጋ አላህን ስብሓነሁ ወተዓላ ስታስፈቅድ አሁን በገባሽበት ውጪ ትባላለች። ፀሐይ የዛን ጊዜ ምን ትሆናለች? ከመግቢያዋ ትወጣለች፣ ከምዕራብ በኩል። የዛን ጊዜ የተውበት በር ይዘጋል። ማንም ሰው ተውበት ቢያደርግ ተቀባይነት የለውም ማለት ነው። ፀሐይ። ስለዚህ ነው አላህ ስብሓነሁ ወተዓላ ምንድን ነው ያለው? ولله يسجد من في السماوات والأرض طوعا وكرها። ለአላህ ይሰግዳል ሁሉም በሰማይም በምድርም ያለው በፍላጎትም በግዴታ ማለት ናም። ስለዚህ ይሄ እንግዲህ አላህ ስብሓነሁ ወተዓላ ተአምር ነው ማለት ነው። የዚህ ሁሉ ተአምር ደግሞ እኛ ዒባዳ ስናደርግ ከምን እስከ ምንድን ነው የምናደርገው? በፀሐይ አማካኝነት ታግዘን የዒባዳ ወቅቶቻችንን እንወስናለን። ጨረቃም አለ እንደዚሁ ጊዜን እንለካበታለን። በጊዜ ውስጥ ምን አለ? ወራቶች መተካካት አለ። የሰው ልጆች ቃል የሚገባቡበት ገደብ የሚያደርጉበት ጊዜ ካለ በዛ ተቆጥሮ ቀኑ ከየት እስከየት እንደሆነ ይለካል። የሰው ልጆች ጋብቻ፣ ፍቺ፣ ሁሉም ነገር በእንደነዚህ አይነት መልኩ ታግዞ ምን ይሆናል? ይፈጸማል ማለት ነው። ታዲያ እነዚህ ፍጥረታቶች ተአምራዊ ፍጥረታቶች ናቸው። ተአምራዊ የሆነ ነገር በምታይበት ጊዜ ማመስገን ያለብህ አላህን ስብሓነሁ ወተዓላ። ዛሬ ሰዎች ከአላህ ሌላ እንድታመልክ ብዙ ታሪክ ይነግሯል እኮ አይደል? ብዙ ታሪክ ይነግሯል። የገሌ ሀገር ወልይ የሚባሉት ከዚህ በረሩና መካ ሄደው ሐጅ አድርገው ተመልሰው መጡ ይላል። ከቻሉ እንግዲህ ካደረጉት ይህን እንዲችሉ ያደርጋቸው ማን ነው? ከቻሉና ካረጉት ማለት ነው። ይሄን ሰሩ፣ ይሄን አረጉ፣ እንደዚህ ፈለጡ፣ እንደዚህ ቆረጡ እየተባለ ተአምር ይነገራል። የዛ ተአምር ባለቤቱ ማን ነው? እሱ አላህ ስብሓነሁ ወተዓላ። ላ ተስጁዱ ሊሸምሲ ወላ ሊልቀመር። ተአምር ነው ብላችሁ የምታዩት ካለ አውሊያዎች እንዲያረጉ እንዲያረጉ፣ ስለዚህ ለእነሱ መስገድ አይደለም ያለብህ። አውሊያዎችን እዚህ ደረጃ ያደረሳቸው ይሄንን ችሎታ የሰጣቸው አላህ ስብሓነሁ ወተዓላ ነው። እሱን አምልከው። እሱ አላህ ስብሓነሁ ወተዓላ ብዙ አለው ማለት ብዙ አለው። لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون። ስለዚህ አትስገዱ ሲባል አሁን ስጁድ ማድረግ ብቻ አይደለም የተፈለገበት። ምንድን ነው እሱ? لا تشركوا፣ በአላህ ላይ ማንንም ምንንም አታጋሩ ማለት። ፈለገ ቢያስደንቃችሁ የፈለገ ተአምራዊ ቢሆንባችሁ በአላህ ላይ ማንንም አታጋሩ ማለት። ምክንያቱም እነሱን ማጋራት እነሱን ማምለክ አይጠቅማችሁ። أفتعبدون من دون الله ما لا ينفعكم شيئا ولا يضركم أف لكم ولما تعبدون من دون الله። በሌላው አያት ላይ ምንድን ነው ያለው? قال هل يسمعونكم إذ تدعون أو ينفعونكم أو يضرون። ይጠቅሟቸዋል፣ ይጎዷቸዋል፣ ይሰሟቸዋል። ከዛ ምንድን ነው መልሱ? إنكم وما تعبدون من دون الله قال أفرأيتم ما كنتم تعبدون أنتم وآباؤكم الأقدمون أنتم وآباؤكم الأقدمون فإنهم عدو لي إلا رب العالمين። የዓለማት ጌታ የሆነው الذي خلقني فهو يهدين والذي هو يطعمني ويسقين وإذا مرضت فهو يشفين والذي يميتني ثم يحيين። ይሄ ነው አላህ መመለክ የሚገባው አላህ ይሄ ነው ማለት ነው። ሂዳያን የሚሰጠኝ እሱ ነው። የሚያበላኝ የሚያጠጣኝ፣ ስታመም የሚያሽረኝ፣ ሙት የሚያደርገኝ ከሙታን የሚቀሰቅሰኝ እሱ አላህ ስብሓነሁ ወተዓላ። لا تسجدوا للشمس ولا للقمر واسجدوا لله الذي خلقهن إن كنتم إياه تعبدون። ይህንን አርግላቸው፣ ዳዕዋ አርግላቸው፣ ጋብዛቸው ወደ ተውሒድ። ሰዎች ተውሒድን መረዳት አለባቸው። አላህ ስብሓነሁ ወተዓላ ብቸኛ አምልኮ የሚገባው እሱ ብቻ መሆኑን አስረዳቸው። ከሽርክ ተጠንቀቅ፣ አስጠንቅቅ ሰዎችን። እምቢ ካሉስ فإن استكبروا ምን አለ አላህ ስብሓነሁ ወተዓላ? فإن استكبروا ከኮሩ እምቢ ካሉ አላህን ስብሓነሁ ወተዓላ በብቸኝነት አናመልክም፣ ከአላህ ሌላ ያሉ አካላቶች ያስፈልጋሉ አሉ አይደል? እንዴ ሰዎች እኮ ይፎክራሉ። እዛ ማን ነው የከለከለን? የት ነው የምናምን የጌታ ነው የሆነ ቪዲዮ አየሁ በቅርቡ። ትልቅ ሸኽ ኪታብ የሚባል ከጀርባው ምን አይነት ኪታብ እንደሆነ አለ የኪታብ ማዕት ተደርድሯል። ሸኹ ምን ይላል? እኛ ከአሁን በኋላም እስከ መጨረሻውም ድረስ አውሊያዎችን ከመነዝነዝ አውሊያዎችን ከመጎትጎት እነሱን ከመነዝነዝ አንቆጠብም ይላል። ትልቅ ሸኽ። በጣም የሚያሳዝነው ነገር ይህንን ለህዝብ ለማቅረብ በቪዲዮ መልቀቅ ሰዎች ይኮሩበታል። ይህንን ማለት ነው። ሽርክ በመስራት ላይ ሰዎች ይኩራራሉ። ቁል አልሐምዱሊላህ፣ አላህን ማመስገን ያስፈልጋል። ያ ሁሉ የተደረደረው ኪታብ አንዱ እንኳን ወደ ተውሂድ አልመራውም ማለት ነው። ነዓም ፈኢን እስተክበሩ እምቢ ካሉ አንሰማም ካሉ ፈለዚነ እነዚያ እኮ ዕንደ ረቢከ ጌታ ዘንድ ያሉት ያዕኒ አልመላኢካ ማለት ነው። መላኢካዎች ዩሰቢሑነ ያጠራሉ አላህን ስብሓነሁ ወተዓላ ዩሰቢሑነ ለሁ ለአላህ ስብሓነሁ ወተዓላ ያጠሩታል። ቢለይል በሌሊት ወነሃሪ በቀንም እንደዚሁ ቀን ሌሊት ሌት ተቀን አላህን ስብሓነሁ ወተዓላ ያጠራሉ። ወሁም ላ የስአሙን አይሰለቹም፣ አይታክቱም።
መላኢካዎች ይሄ ነው ባህሪያቸው። አንዳንዱ ያሰመረ መስሎት እየዘፈነ ምን ይላል? መላኢካዎች አልሰገዱም እኛ ሰግደናል። እንዴ ምን ማለት ነው? መላኢካዎች አልሰገዱም እኛ ሰግደናል። ከመላኢካዎች መካከል ቅያም ላይ ብቻ ያሉ አሉ አልተባለም? ሩኩዕ የሚያደርጉ ብቻ መላኢካዎች አሉ። ስጁድ ለአላህ ስብሓነሁ ወተዓላ የሚያደርጉ በይተል ዒዛ ውስጥ አንዴ ከገቡ መላኢካዎች ተመልሰው ድርሻ እድል አያገኙ ከብዛታቸው የተነሳ። يسبحون له بالليل والنهار وهم لا يسأمون። አይሰለቹም መላኢካዎች፣ አላህን ያመልካሉ፣ ይገዛሉ ጠዋትና ማታ ማለት ነው። በሌላው አያት ላይ አላህ ምን ይላል? فإن يكفر بها هؤلاء فقد وكلنا بها قوما ليسوا بها بكافرين። እነዚህ እምቢ ካሉ፣ ዳዕዋ ስታደርግላቸው ስትመክራቸው እምቢ ካሉ ተዋቸው፣ እኛ ሌላ ሰዎች ሌላ ህዝቦችን ወክለናል፣ አላህ ስብሐነሁ ወተዓላ ሰይመናል። በዚህ ቁርአን የማይክዱ የቁርአኑን መመሪያ ተቀብለው የሚተከብሩ ማለት ነው። نعم يسبحون له بالليل والنهار وهم لا يسأمون። አይሰለቹም መላኢካዎች። በሌላውም አያት ላይ ምንድን ነው የሚለው? لا يفترون፣ አይሰለቹም፣ አይታክቱም አላህን ስብሓነሁ ወተዓላ ከመገዛት ነው። ታዲያ አላህ ስብሓነሁ ወተዓላ ምን አለ? ومن آياته ከተአምራቶቹ መካከል የአላህን ቻይነት ሙታንን ከሞቱበት ቀስቅሶ ሕያው የሚያደርግ ለመሆኑ ምልክት እና ተአምር ደግሞ ምን አለ? أنك አንተ እኮ ترى الأرض መሬትን ታያለህ፣ خاشعة أي هامدة ማለት ደርቃ ተሰነጣጥቃ ታያታለህ። لا نبات بها ምንም لا نبات فيها ምንም አይነት አዝርዕት የሌለባት አይተሃል አይደለም? እንዲ አንዳንድ ጊዜ ገጠር ሜዳ ላይ ስትሄድ በጣም ጭው ያለ በጋ በሚሆንበት ጊዜ ምን ይሆናል? መሬቱ ይሰነጣጠቃል። መንገድ ሰዎች የሚጓዙበትን መንገድ ጠብቀህ ካልሄድክ ምናልባት ያ የተሰነጠቀው እግርህ ሊገባ ይችላል ማለት ነው። ተሰነጣጠቀ መንገድ ነው። አፈሩ ተሰነጣጥቆ ጉድጓድ ይሆናል። ፈኢዛ አንዘልና ዐለይሃ አልማእ አለ አላህ ሱብሓነሁ ወተዓላ። ልክ እኛ ዝናብን ስናወርድባት ፈኢዛ አንዘልና ዐለይሃ አልማአ እህተዘት ትነቃነቃለች ማለት ነው። አዝርዕት ታበቅልና ያ አዝርዕቱ በላዩ ላይ ምን ይሆናል? ይንሳፈፋል ማለት ነው። እህተዘት ወረበት ትነፋፋለች መሬቷ ራሱ። የታለ በቀደሙ ስንጥቅ ምራ ዝናብ መጣ ወረደበት፣ ዝናቡ ተሰፋ ማለት ነው። ምንም አይነት ስንጥቅ የሚባል ሳታይበት ምን ይሆናል? አዝርዕት ይበቅላል። የተለያየ የቡቃያ አይነቶች ይበቅላሉ። የተዘሩ አዝርዕቶች ይበቅላሉ። ፍራፍሬዎች ይበቅላሉ። ሰዎች የሚጠቀሙበት ማለት ነው። ነዓም فإذا أنزلنا عليها الماء اهتزت وربت أي أخرجت من جميع ألوان الزروع والثمار የአዝርዕት አይነቶችን የፍራፍሬ አይነቶችን ሁሉ ታበቅላለች። إن الذي أحياها ያ እሷን ሕያው ያደረጋት አላህ ስብሓነሁ ወተዓላ إن الذي أحياها لمحيي الموتى ሙታንን ሕያው የሚያደርገው እሱ አላህ ስብሓነሁ ወተዓላ። إن الذي أحياها لمحيي الموتى ያ ይቺን የደረቀችዋን ሙት የሆነችዋን መሬት ሕያው ያደረጋት አላህ ስብሓነሁ ወተዓላ ምንድን ነው? ለሙሕይል መውታ ሙታንን ሕያው የሚያደርገው እሱ ነው አላህ ስብሓነሁ ወተዓላ። إن الذي أحياها لمحيي الموتى إنه على كل شيء قدير እሱ አላህ ስብሓነሁ ወተዓላ በሁሉም ነገር ቻይ የሆነ ጌታ ነው። በሁሉም ነገር ቻይ የሆነ ጌታ ነው። ከዚያ ምን አለ አላህ ስብሓነሁ ወተዓላ? إن الذين እነዚያ يلحدون የሚያጠሙ የሆኑ ሰዎች في آياته በአላህ ስብሓነሁ ወተዓላ في آياتنا በእኛ አንቀጾች ላይ የሚያጣምሙ የሆኑ ሰዎች لا يخفون علينا لا يخفون علينا አይደበቁ፣ የሚደበቅ ማንም የለም። ኢልሓድ የሚለውን قال ابن عباس رحمه الله رضي الله عنه አብዱላህ ብን ዓባስ ምን አሉ? الإلحاد وضع الكلام على غير مواضعه وضع الكلام على غير مواضعه አንድን ንግግር ያለ ቦታው ማስቀመጥ፣ አንድን ንግግር መልእክቱን ማዛነፍ፣ መልእክቱን መቀየር ነው። ይህ ምን ይባላል? ኢልሓድ ይባላል። በሌላ አባባል ኢልሓድ የሚባለው ደግሞ ቀታዳና ሌሎቹም በተረጎሙት هو الكفر والعناد ነው። هو الكفر والعناد እነዚያ በአላህ አንቀጾች ላይ የሚክዱ የሆኑ ሰዎች፣ እምቢተኛ የሆኑ ሰዎች ማለት ነው። لا يخفون علينا በእኛ ላይ አይሸሸጉም፣ አይደበቁም። تهديد شديد ووعيد أكيد፣ በጣም ጥብቅ የሆነ ዛቻ ነው ማለት ነው። ጥብቅ የሆነ ዛቻ ማስጠንቀቂያ ነው። أي أنه تعالى عالم بمن يلحد في آياته፣ አላህ ስብሓነሁ ወተዓላ በአያቶቹ ላይ የሚያጠሙትን ሰዎች፣ መልእክቱን የሚያዞሩትን ሰዎች ያውቃል። وأسمائه وصفاته፣ የአላህን ስምና ባህሪያቶችን የሚያጣምሙ የሆኑ ሰዎችን ያውቃቸዋል። ለዛም ምን ያደርጋል? سيجزي وسيجزيه على ذلك بالعقوبة والنكال፣ በዛ በስራቸው ደግሞ ቅጣትን አላህ ስብሓነሁ ወተዓላ ይቀጣቸዋል። በውድመት ይቀጣቸዋል አላህ ስብሓነሁ ወተዓላ። ታዲያ ከዚህ ተቃራኒ ያለው ደግሞ ማን ነው? አምኖ የአላህን ስብሓነሁ ወተዓላ ንግግር በተገቢ መልኩ ተቀብሎ ትርጉሙን ሳያጣምም መልእክቱን ሳያዞር በቀጥታ የሚቀበልና ተግባራዊ የሚያደርግ ሰው ደግሞ ምንድን ነው እሱ? አላህ ስብሓነሁ ወተዓላ ትክክለኛና ምርጥ አጅር ይሰጠዋል ማለት ነው። ታዲያ በማጥመም ላይ የተሰማራ የሆነ ሰው የአላህን ስብሓነሁ ወተዓላ አያቶች በማጣመም፣ የአላህን ስብሓነሁ ወተዓላ ሲፋቶቹን፣ ስሞቹን፣ መልእክታቸውን በማጣመም የተጠመደ የሆነ ሰውና አላህ ስብሓነሁ ወተዓላ ያወረደውን አምኖ ተቀብሎ ተግባራዊ የሚያደርግ ሰው አንድ ነው? አንድ አይደለም። ስለዚህ ላ የኽፈውነ ዐለይና፣ አይደበቁብን፣ ከኛ የሚያመልጡ አይደሉም ማለት ነው። አይደበቁም ማለት አላህ ስብሓነሁ ወተዓላ ተገቢውን ቅጣት ይሰጣቸዋል፣ አያመልጡም። ለዚህ ደግሞ ምንድን ነው የሚያሳየን? أفمن يلقى في النار خير أم من يأتي آمنا يوم القيامة። أفمن يلقى في النار፣ ታዲያ ያ በእሳት ውስጥ የሚወረወር የሆነ ሰው፣ በጀሃነም እሳት ውስጥ የሚወረወር የሆነ ሰው خير ይሻላልን? أم من يأتي آمنا يوم القيامة ነው ወይስ ያ የቅያማ ቀን ሰላም ሆኖ የሚመጣ ይሻላል? አላህ ስብሓነሁ ወተዓላ በሌላው አያት ላይ ያለው ምንድን ነው? الذين آمنوا ولم يلبسوا إيمانهم بظلم أولئك لهم الأمن وهم مهتدون። ቀጥተኛውን መንገድ የሚመሩት እነሱ ናቸው። ምን ማለት ነው ታዲያ እዚህ ላይ? أي أيستوي هذا وهذا፣ ይሄና ይሄኛው ይመሳሰላሉ? የአላህን ስም ባህሪያቶቹን አያቶቹን የሚያጠምና በትክክል የመጣውን የሚቀበል ሰው አንድ ይሆናል? لا يستويان፣ አይመሳሰሉም፣ አይስተካከሉም ማለት ነው። ስለዚህ ምን አላህ ስብሓነሁ ወተዓላ ምን አለ ታዲያ? اعملوا ما شئتم፣ ስሩ የፈለጋችሁትን፣ ስሩ የፈለጋችሁትን። ይሄ ምን ማለት ነው? ዛቻ ነው። ፈለጋችሁትን ስሩ፣ የሚመጣባችሁን ታውቃላችሁ ማለት ምን እንደሚመጣባችሁ ሳታውቁ አትቀሩ። ወይም اعملوا ما شئتم፣ ከኸይርም ከሸርም የፈለጋችሁትን ስሩ። አላህ ስብሓነሁ ወተዓላ ዘንድ የሚሸሸግ ምንም ነገር የለም። إنه عالم بكم وبصير بأعمالكم፣ ያውቃል፣ እናንተንም ያውቃል፣ ስራችሁንም ሁሉንም የሚመለከት የሆነ ጌታ ነው። ከሱ የሚሸሸግ የለም ማለት إنه بما تعملون بصير፣ እሱ እናንተ በምትሰሩት ነገር ሁሉ ተመልካች የሆነ ጌታ ነው። እዚህ اعملوا ما شئتم አንደኛው አላህ ስብሓነሁ ወተዓላ እያስጠነቀቃቸው ነው። أفمن يلقى في النار خير أم من يأتي آمنا يوم القيامة፣ ሁለቱ አንድ ይሆናሉ? የጀሃነም ቀን ኢማም ሳዕዲ ረሒመሁላሁ ተዓላ ምን ይላሉ? الإلحاد في آيات الله፣ በአላህ አያት ላይ ኢልሓድ ማለት الميل بها عن الصواب፣ ከትክክለኛው መልእክት ማዞር ነው። ትክክለኛውን መልእክት መቀየር ማለት ነው። ይሄ ነው ኢልሓድ የሚባለው። بأي وجه كان፣ በየትኛውም መንገድ ይሁን፣ إما بإنكارها፣ ወይ የለም ብሎ ኢንካር በማድረግ ሊሆን ይችላል፣ وجحودها وتكذيب من جاء بها፣ ወይም ይዞ የመጣውን በማስተባበል ሊሆን ይችላል። وإما بتحريفها፣ ወይም ደግሞ በመቀየር መልእክቱን ማለት ነው። وتصريفها عن معناها፣ ከትርጉሙ በመቀየር፣ الحقيقي እውነተኛ የሆነውን ትርጉም በመቀየር፣ وإثبات معان ما أراد الله منها፣ አላህ ስብሓነሁ ወተዓላ ያልፈለገበትን መልእክት እዛ ላይ ማስቀመጥ ማለት ነው። فتوعد تعالى من ألحد فيها بأنه لا يخفى عليه፣ አላህ ዝቶበታል ማለት ነው። ከሱ ምንም የሚሸሸግ እንዳልሆነ፣ بل هو مطلع على ظاهره وباطنه፣ ላዩንም ውስጡንም አላህ ስብሓነሁ ወተዓላ የሚያየው የሚያውቅበት ነው። وسيجازيه على إلحاده፣ በማጥመሙ بما كان يعمل፣ በሚሰራው ነገር አላህ ስብሓነሁ ወተዓላ ይመነደዋል። أفمن يلقى في النار مثل الملحد بآيات الله በአላህ አንቀጽ የሚያጠም የሆነው خير أم من يأتي آمنا يوم القيامة من عذاب الله ከአላህ ቅጣት ሰላምን አግኝቶ مستحقا لثوابه የአላህን አጅር አግኝቶ የአላህ አጅር የሚሰጠው ሆኖ የሚመጣው አንድ ነው ወይ? ይሄ ምንም ጥርጥር የለውም። በጀሃነም ውስጥ የሚወረወር ሰው በምንም ተአምር ኸይር ሊሆን አይችልም። ገና እጅ እግሩን ታስሮ በፊቱ ጀሃነም ውስጥ ሲወረወር የሚሞሸለቀው ፊቱ ማለት ነው። ከንፈሩ ይለጠጣል። አላህ እንዳለው تلفح وجوههم النار وهم فيها كالحون እንዳለው ማለት ነው። አላህ نعم لما تبين الحق من الباطل والطريق المنجي من عذابه من الطريق المهلك قال ይሄ ሐቁ ከተለየ ባጢሉ ግልጽ ከወጣ በኋላ ለጥፋት የሚዳርገው መንገድና ለልማት የሚዳርገው መንገድ ግልጽ ከአላህ ስብሓነሁ ወተዓላ ካስቀመጠ በኋላ ምን አለ? اعملوا ما شئتم إن شئتم فاسلكوا طريق الرشد الموصلة إلى رضا ربكم وجنته ከፈለጋችሁ ወደ አላህ የሚያደርሳችሁን ወደ ጀነት የሚያደርሳችሁን የአላህን ውዴታና ራሕመት የሚያስገኝላችሁ መንገድ ሂዱና ምረጡና በሱ መንገድ ተጓዙ። وإن شئتم فاسلكوا طريق الغي ከፈለጋችሁ ደግሞ የጥመት መንገድን ተጓዙ። ጌታችሁን የሚያስቆጣ አላህን ስብሓነሁ ወተዓላ የሚያስቆጣ የሆነና እናንተንም ለቅጣት የሚዳርጋችሁ የጀሃነም ጓዶች የሚያደርጋችሁ መንገድ ምረጡ። ሁለቱም ግልጽ ነው ማለት ነው። ይሄ አንዱ አባባል ነው ቅድም እንዳልነው። ሁለተኛው አባባል ደግሞ اعملوا ما شئتم ግልጽ ሆኖላችኋል፣ እንደፈለጋችሁ ስሩ፣ ውጤቱን ታገኙታላችሁ። እንደዚሁ እንዳጠመማችሁ የአላህን አያቶች እንዳጣመማችሁ፣ መልእክቱን እንዳዛባችሁ፣ ስሞችና ባህሪያቶቹን እንዳጠመማችሁ አትቀሩ፣ ታገኟታላችሁ ማለት ነው። إنه بما تعملون بصير يجازيكم بحسب أحوالكم وأعمالكم እንደ ስራችሁ እንደ ሁኔታችሁ አላህ ስብሓነሁ ወተዓላ ይመነዳችኋል። በሌላ ላይ ምንድን ነው የሚለው አላህ ስብሓነሁ ወተዓላ? وقل الحق من ربكم فمن شاء فليؤمن ومن شاء فليكفر። ሐቅ ከጌታችሁ ነው የመጣው፣ ምንም ጥርጥር የለውም። በዛ ላይ ከአላህ ለመምጣቱ ሐቅ ከጌታችሁ ለመምጣቱ ምንም ጥርጥር የለውም። ነገር ግን የፈለገ ምን ይሆን እምቢ ካለ ክህደትን ይምረጥ፣ እምቢ ካለ ደግሞ እሺ ካለ ደግሞ ይመን። إنا أعتدنا فمن شاء فليؤمن ومن شاء فليكفر إنا أعتدنا جهنم للكافرين نزلا። አላህ ስብሓነሁ ወተዓላ በማስከተል ምን ይላል ታዲያ? إن الذين كفروا بالذكر እነዚያ የካዱ የሆኑ ሰዎች بالذكر أي يجحدون القرآن الكريم ቁርአንን ታላቁን ቁርአን የሚክዱ የሆኑ ሰዎች المذكر للعباد جميع مصالحهم الدينية والدنيوية والأخروية የዱንያ የአኺራ ዒባዳቸውን ሁሉንም የሚያስታውስ የሆነ የዱንያውንም የአኺራውንም ጉዳይ የሚገስጽ የሚመክር የሆነውን ቁርአን መካሪ የሆነውን ዚክር የሆነውን የሚክዱ የሆኑ ሰዎች لما جاءهم በመጣላቸው ጊዜ የአላህ ስብሓነሁ ወተዓላ ኒዕማ ነው ይሄ ማለት ነው። وإنه ይሄ ኪታብ ማለት إن الذين كفروا بالذكر لما جاءهم إنه لكتاب عزيز إن الذين كفروا بالذكر لما جاءهم إنه لكتاب عزيز ሀያል የሆነ መጽሐፍ ነው። ዝም ብሎ ማንም እንደፈለገ የሚያዞረው የሚያሽከረክረው አይደለም ማለት ታላቅ የሆነ እሱም ማስመሰል ማምታታት የማይቻልበት የሆነ ማለት ነው። ኢንሻአላህ ከዚህ እናነሳለን። هذا وصلى الله وسلم على نبينا محمد وعلى آله وصحبه أجمعين። ኢንሻአላህ ከሰላት በኋላ ደርሳለን።